ዛሬ የሳይበርኛ ፕሮግራማችን በ Artificial Intelligence ኢንስቲትዩት ውስጥ ተገኝቷል። በዚህ ኢንስቲትዩት ውስጥ በርካታ ስራዎች ይሰራሉ። ከነዛ ስራዎች መካከል የሰው ሰራሽ አስተውሎትን ከጤና ጋር አያይዞ የተሰሩ ፕሮጀክቶች አሉ። ዛሬ እሱን የምናስቃኛችሁ ይሆናል። አጠገቤ እንግዳ ይዤ መጥቻለሁ። ወደ እርሳቸው እናምራለን። በቅድሚያ ከልብ አመሰግናለሁ።
እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
መልካም።
እስኪ ራስዎትን ከማስተዋወቅ እንጀምር።
ጥሩ። እኔ ተስፋዬ ዘውዴ እባላለሁ። የኢንስቲትዩታችን የኮሚኒኬሽን ጉዳዮች ዳይሬክተሮች ዳይሬክተር ነኝ። እዚህ ክፍል ውስጥ የምትገኙት የ artificial intelligence የምርምር ስራዎችና ውጤቶችን የምንመለከትበት ክፍል ውስጥ ነው ያለነው። ተመልካቾች እንደሚመለከቷቸው የተለያዩ screen ኦች አሉ። እንግዲህ ውስጣቸው ምን ይመስላል የዛሬ ቆይታችን እዚህ ክፍል ውስጥ ይሆናል ማለት ነው።
በጣም ጥሩ፣ በጣም ጥሩ።
አብሮን ይቆዩ።
እንግዲህ እዚህ ተቋም ውስጥ የተለያዩ ስራዎች እንደሚሰሩ እኔ በግል አውቃለሁ። ከሮቦት ማልማት ጀምሮ የተለያዩ ደግሞ ጤናው ላይ፣ ግብርናው ላይ የሚሰሩ ስራዎች አሉ። ዛሬ ልናይ የወደድነው ጤናው ላይ ያለው ነው። ጤናው ላይ ምን ምን ተሰሩ? እስኪ እንመልከታቸው።
ጥሩ። ጤናው ዘርፍ ላይ በርካታ የምርምር ስራዎችን እያከናወንን ነው የምንገኘው። ለምን የሕክምና ባለሙያዎቻችን ቁጥር አነስተኛ ነው። የጤና ተቋሞቻችን በኳሊቲም በኳንቲቲም በሚፈልገው ደረጃ አይደለም። በሌላ በኩል ደግሞ ከጊዜ ወደ ጊዜ የህዝብ ቁጥራችን እየጨመረ ነው ያለው። የጤና complication ኦች በየጊዜው አሉ። የተለያዩ እንደ ኮቪድን ሁሉ ጨምሮ የተለያዩ አዳዲስ ለጤና አስቸጋሪ የሆኑ ሁኔታዎች በዓለም ላይ ይከሰታሉ። ስለዚህ ይህንን ዘርፍ በቴክኖሎጂ ከታገዘ የዜጎችን ጤና መጠበቅ ማለት ከፍ ሲል የሀገርን ምርታማነት ማሳደግ ማለት ነው። ከነዛ መካከል በእነዚህ ቦታ የምንመለከታቸው ብዙ ናቸው። ለምሳሌ እዚህ ጋር እንደምታየው በ artificial intelligence የታገዘ የ skin disease ወይም የቆዳ በሽታን መለየት የሚያስችል፣ ደግሞ በጣም ቀለል ባለ መልኩ ማለት ነው። በተለይ ህፃናት ላይ የሚስተዋሉ የተለያዩ በሽታዎች አሉ። አሁን እዚህ ምስሎች ላይ እንደምንመለከታቸው ማለት ነው። ስለዚህ ዜጎች በየኪሶቻቸው የሚገኙ ስማርትፎኖችን ወይም ደግሞ smart ስልኮችን በመጠቀም image ነው የሚወስዱት፣ ፎቶግራፍ ያነሳሉ፣ ወደዚህ system upload ያደርጋሉ። ይሄ system ቀድሞ እንደነገርኩ የሰው ልጅ እውቀት ተምሯል። Artificial intelligence የኛን ወይም ደግሞ የ artificial intelligence ቴክኖሎጂ እውቀት ያላቸው ሰዎች ብቻ ሳይሆን domain expert ወይም ደግሞ ዘርፉ ላይ የካበተ ልምድና እውቀት ያላቸው ሰዎችም ተሳትፎበታል።
በጣም ጥሩ።
ለምሳሌ እዚህ ጋር የቆዳ ሕክምና ስፔሻሊስቶች ተሳትፎበታል። እነሱ ይህንን image ከተመለከቱ በኋላ እንደዚህ አይነት ምልክቶች በሽታው ይሄ ነው፣ መድኃኒቱ ይሄ ነው፣ ያ ብቻ ሳይሆን ከዚህ እድሜ እስከዚህ እድሜ ላለው ብሎ ይለይላል። Classification ጭምር አለው እና በአግባቡ መጠቀም የምንችልበት ነው። በሌላ በኩል ስታየው እንግዲህ መረጃዎች እንደሚያሳዩት በተለይ የጤና ባለሙያዎቻችን ቁጥር ዘርፍ ላይ በጣም ትንሽ ናቸው። So የነዛን እውቀት አሰፋን ማለት ብዙ ሚሊዮኖች በቀላሉ accessible ይሆናል። የጤና ተደራሽነትን እናሰፋለን ማለት ነው። ወደዛ ያለውንም መመልከት ትችላለህ። በተለይ በዓለም ላይ አሁን ከ2018 በኋላ the most ይሄ ገዳይ ከሚባሉ በሽታዎች መካከል አንደኛው የጡት ካንሰር ነው እና የጡት ካንሰር በተለይ እናቶችንና በዚህ በእናቶች ሞት ላይ የከፋ ነው ተጽዕኖ።
ትክክል።
ስለዚህ የጡት ካንሰርን ደግሞ መጀመሪያ ከባድ የሚያደርገው ሕክምናውን የጡት ካንሰር አለበት የለበትም የሚለው መለየቱ አስቸጋሪ ነው።
መለየቱ ራሱ ትልቅ
ስለዚህ imaging ነው እዚህ ጋር የምንጠቀመው፣ ማለት ልክ በተለምዶ ኤክስሬይ ወይም ደግሞ ራጅ እየተባለ የሚጠራ አይነት ነገሮች ለጡት ሲሆን mammography ይባላል። ወደ አንድን በሽተኛ ወደ አራት የሚደርሱ image ኦች ይነሳል። ያንን image እንደምትመለከተው system ኡ በተማረው መሰረት ይለያል። ስለዚህ ያን የ mammography picture ኦችን ይመለከትና ይሄ ጡት ካንሰር አለበት የለበትም የሚሉትን ነገር መለየት ነው። ያ ብዙ ትርጉም አለው።
በጣም
በተለይ የጤና ባለሙያዎችን ከተመለከት ይሄንን ለመለየት የሚያጠፉትን ጊዜ ይቀንሳል። በቀላሉ የበሽታውን መኖር አለመኖር አወክ ማለት almost half percent ወይም ወደ 50% ወደ መፍትሄው እየተጠጋ ነው ያለው። ከተገኘስ ወደ መፍትሄው ነው የምትሄደው። ቀድሞ ማወቅ ከቻልን ግን በ artificial intelligence የዳበረው የጡት ካንሰር መለያ ይሄ system ሙሉ ለሙሉ ተግባር ላይ ሲሆን ግን ቀድመህ ካወቅህ ደግሞ እስከ 75% የሚደርሱትን ህይወታቸውን መታደግ ትችላለህ።
ያው ካንሰርን በጊዜ ነው የምትዋጋው ይባላል።
ትክክል።
ከጊዜ ጋር ተያያዥ በጣም ጥሩ።
ስለዚህ ቀላል ነው የሚያደርግልህ ነው። እዚህ ጋር በጣም የሚገርም ሌላ system ነው የምንመለከተው። እንደምታየው በ artificial intelligence የዳበረ የስኳር በሽታን መለየት የሚያስችል system ነው። እዚህ ጋር ደግሞ የምታየው በተለምዶ ስኳር በሽተኛ ከሆኑ በኋላ እንደው እንደምንሰማው ለምሳሌ የአይን መጥፋት፣ የኩላሊት fail ማድረግ የመሳሰሉ ጉዳዮች አሉ። ከዛ አልፎ ደግሞ ስኳር በሽታ ላይ ሁለት አይነት አለው፣ type 1 እና type 2 የሚባሉ ማለት ነው። አንደኛው በዘር የሚተላለፍ ነው። ሌላኛው ደግሞ በተለያየ የጤና complication ኦች አመጋገብ የሚሆን በጊዜ ሂደት happen የሚያደርግብን ነው። እነዛን ነገሮች ይለያል። በጣም surprise የሚያደርገው ይሄ system ደግሞ ከለየ በኋላም አለበት የለበትም የሚለውን ማወቅ አንድ ነው። 1 and 2 ነው የሚለውም ይሄም ሌላኛው ነው።
Type
ከዚህ በተጨማሪ ደግሞ ባይኖርብህስ በቀጣይ ምን ያህል የጤና complication እንዴት ነው የሚሆነው የሚሉትን ነገሮች አብሮ predict ያደርግልሃል።
ይሄ አሁን በአዲስ አበባ ከሚገኙ ሁለት ሆስፒታሎች ላይ የሙከራ ትግበራ ላይ ነው የሚገኘው። በዘውዲቱ መታሰቢያ ሆስፒታልና የካቲት 12 ሆስፒታል ላይ አለ።
ሂደቱ መጀመሪያ ከዶክተሮች data እንቀበላለን። ከየሆስፒታሉ data ተቀብለን ዶክተሮቹ data ውን annotate ያደርጋሉ። ከዛ እነሱ annotate ካደረጉ በኋላ ደግሞ እኛ ሞዴሉን develop እናደርጋለን። ስለዚህ ሞዴሉን develop ካደረግን በኋላ የሚያስፈልገው የ software development ከሰራን በኋላ ሞዴሉን test እናደርጋለን። በየሆስፒታሉ ላይ test እናደርጋለን። ስለዚህ በዚህ መልክ የ AI የታገዘ የስኳር በሽታ ልየታ ላይ የተሰራው በሆስፒታል deploy ተደርጎ ቅድመ ሙከራ ተደርጎበታል ማለት ነው።
በ Artificial Institute ውስጥ ከተሰሩ የፈጠራ ስራዎች ከጤና ጋር የተያያዙ አንዱ የስኳር በሽተኞችን የሚለይ እንዲሁም ደግሞ ምክረ ሀሳብ የሚሰጥ ቴክኖሎጂ ነው። ይህን ለመመልከት እንግዲህ የካቲት 12 ሆስፒታል ተገኝቻለሁ። ይህ system በየካቲት 12 ሆስፒታል እና በዘውዲቱ ሆስፒታል ውስጥ አገልግሎት እየሰጠ እንደሆነ ተጠቅሷል። ይህንን አብረን የምናይ ይሆናል። አመሰግናለሁ። በቅድሚያ እስኪ ራስዎትን ከማስተዋወቅ እንጀምር።
ዶክተር አብቲ መራቢ እባላለሁ። በየካቲት 12 ሆስፒታል ሐኪም።
ከስኳር በሽታ እንነሳና ምን ያህል አሳሳቢ ነው በዓለም አቀፍ በአገር አቀፍ ደረጃ?
የስኳር በሽታ ተላላፊዎች ካልሆኑት የህመም አይነቶች የሚመደብ ሲሆን globally ወይም ደግሞ በዓለም አቀፍ ደረጃ ብዙ ሰዎችን ለሞት እየዳረገ ያለ በሽታ ነው። እንዲሁም ወደ አፍሪካ ስንመጣ አፍሪካ ላይ ከፍተኛ የሆነ የሞት የሚያስከትል በሽታ ነው በአሁኑ ጊዜ። ስለዚህ almost ካደጉት ሀገሮች ጋር ሲወዳደር ከ80% በላይ በሞት ምክንያት ሆኗል። በሀገራችን ስንመጣ ወደ 3.8 ምጣኔ አለው የስኳር በሽታ 3.8 ምጣኔ አለው። እንዲሁም ደግሞ ስኳር በሽታ 1% የሞት ምክንያት ሆኗል ማለት ነው። ከአጠቃላይ በሽታዎች ለሀገራችን ስናይ 1%፣ ያ ማለት በጣም ከፍተኛ ነው ማለት ነው። ስለዚህ አሁን ማህበረሰቡ ትኩረት ሰጥቶ ራሱን ቀድሞ መታየት መቻል አለበት። በሽታውን ልንከላከል የምንችለው ቀድመን በሽታውን አለብኝ ወይም የለብኝ የሚለውን check ስናደርግ ነው።
የሰው ሰራሽ አስተውሎት የተጨመረበት system ወደ ምድር ሲወርድ ስትሰሩበት እንደናንተ እንደ አገልግሎት ሰጪ ደግሞ ምን ያቀላል?
በመጀመሪያ ደረጃ የዚህኛው system ጠቀሜታው ለባለሙያ መረጃዎችን ሙሉ ያደርጋል። ምክንያቱም ሰው ያው ሰው እስከሆነ ድረስ የመርሳት ባህሪ ይኖራልና ሙሉን የማስታወስ አቅም ላይኖረው ይችላል። ስለዚህ ሙሉ ለሙሉ እያንዳንዱን parameter በጥንቃቄ ተከትለን እንድናስገባ alert ያደርገናል። ስለዚህ አንደኛ ጊዜ ይቆጥባል፣ ሁለተኛ ደግሞ መረሳት የሌለባቸው ማስቀመጥ ያለብን parameter ኦች ወይም ደግሞ መረጃዎች በስነ ስርዓት እንድናስቀምጥ guide ም ያደርገናል፣ ያስታውሰናል። እንዲሁም ደግሞ mandatory field ም ስላለው ያስገድዳል። ዞሮ ዞሮ ሙሉ ያደርጋል ማለት ነው።
በጣም ጥሩ። እኔ አሁን ይህንን system ተጠቅሜ ራሴን check ማድረግ ፈልጌያለሁ እና ይቻላል?
ትችላለህ፣ መሞከር ትችላለህ። ቁርስ አልበላህም አይደል?
አልበላሁም።
ስለዚህ መስራት እሺ፣ አሁን የ fasting blood sugar ወይም ደግሞ ለ8 ሰዓት ሳትበላ blood sample ወስድልህና fasting blood sugar ክን እወስዳለሁ።
በጣም ጥሩ።
የእሱን ቁጥር ወይም ደግሞ የመጣውን ውጤት እዚህ ጋር አስገብቼ system ኡ ምን ይላል፣ አለው ወይም የለውም ይለኛል። በእሱ እናያለን ማለት ነው።
በጣም ጥሩ። ግራ እጅ ነው መሰለኝ።
እሺ፣ አይ ችግር የለውም። ጣት እንዲመች ግን እችኛው ላይ 100 ነው። 100 ማለት normal ነው ያለው ማለት ነው እና ከ100 እስከ 125 ወደ prediabetes ይሆናል። አሁን ያንተ normal ላይ ነው ያለው ማለት ነው።
በጣም ጥሩ።
ስለዚህ አሁን ይሄንን ወደ system ኡ ስናስገባው system ኡ ምን ይለኛል የሚለውን ደግሞ እዚህ ጋር እናያለን።
በጣም ጥሩ።
ስምን ትነግረኛለህ? ስምህ ማን ነው?
እሺ፣ ይበልጣል።
ይበልጣል ነው።
ይበልጣል ስዩም ታረቀ።
የመረጃ የመለያ ቁጥርም ይጠይቃል። እሱንም እናስገባለን። እሺ፣ አሁን ይሄን ሳደርግለት ይጠይቀኛል። የስኳር መጠንን ወይም hemoglobin A1C ን ይጠይቃል። ስለካ fasting blood sugar ክን ስለካ የተገኘው ውጤት 100 ነው። 100 milligram per deciliter ማለት ነው። እሱን ወደ system ያው ሌሎች የሚፈልገው መረጃ ካስገባን በኋላ ወደ system fasting blood sugar ሳስገባ ያንተን ህመሙ የለም ነው ማለት የስኳር normal range ላይ ነው ያለው የስኳር መጠን ብሎ ነው ያስቀመጠው። ስለዚህ no diabetes detected ብሎ አስቀምጧል።
እድለኛ ነኝ።
እድለኛ ነህ። ሌላው ደግሞ በሚቀጥሉት 10 ዓመታት ውስጥ ምን ያህል risk አለው፣ ተጋላጭነትህ ለህመሙ ምን ያክል ነው የሚለውንም calculate አድርጎልናል እና calculate ሲያደርግልን ሰጠሁት አለ፣ ቁመትክን፣ ክብደትክን፣ በቤተሰብ ውስጥ የ diabetes history የህመሙ ካለ፣ እንዲሁም ደግሞ የግፊት ህመም በቤተሰብ መኖር አለመኖሩን እዚህ ጋር ሰጠነው። ከሰጠነው በኋላ calculate አድርጎ ያው ያንተን ዝቅተኛ ተጋላጭነት እንዳለ ነው የተናገረው። ስለዚህ አሁን አንተ የአመጋገብ ስርዓትህን፣ እንቅስቃሴህን፣ ስለ እንቅስቃሴም ጠይቋል። Activity አንዱ parameter ነውና እንቅስቃሴህን ካስተካከልክ፣ ስፖርት ያው ቀለል ያሉ ስፖርቶችን የሰራህ የተንቀሳቀስክ፣ አመጋገብንም ጤነኛ አድርገህ risk ያው ዝቅተኛ ስለሆነ በዚሁ ማስቀጠል ትችላለህ ነው።
በጣም ጥሩ። እንደ እድል ሆኖ እንግዲህ እኔ ጥሩ ላይ ነው ያለሁት ይመስለኛል። እና አንተም እንዳልከኝ እስኪ አንድ ደግሞ ሰው ለምሳሌ type 2 የስኳር አይነት ያለበት ሰው እንዴት ማወቅ ይቻላል? ምን መጨረሻ ላይ ምን መግለጫ ይሰጠዋል የሚለውን ብንመለከት።
አዎ፣ ስኳር ላለባቸው ማለት አሁን detected ካደረገ፣ የስኳር ህመም እንዳለ ካሳየ ሁለት ነገሮችን ይሰራል። አንደኛው አይነቱ ምንድን ነው? ስኳር ህመም type 1 እና type 2 ተብሎ ይከፈላል። ስለዚህ አይነቱን ይለያል። በሁለተኛ ደረጃ ደግሞ በሰውነታችን ላይ የሚመጣውን የጤና ጠንቅ የሚያስከትለውን complication ይነግረናል ማለት ነው። ስኳር በተለያዩ የሰውነታችን ክፍሎች ላይ complication ወይም ደግሞ የጤና ጠንቅ ያመጣል። አይን ላይ፣ ልብ ላይ፣ ነርቭ ላይ፣ የተለያዩ ሰውነት ክፍሎች ስለሚያመጣ፣ ኩላሊት ላይ ስለሚያመጣ እሱን ይለይልናል። ስለዚህ መጀመሪያ ሙሉ መረጃ ያስገባለሁኝ። አሁን ሳስገባ አሁን detected አለኝ። Already የስኳሩ ከፍተኛ የሆነ፣ በደም ውስጥ የስኳሩ መጠን ከፍተኛ ስለሆነ diabetes detected አለኝ። Okay እለዋለሁኝ። ከዛ በኋላ የሚሰጠው parameter አለ። Hypertension history፣ የደም ግፊት መኖር አለመኖሩን አለው እለዋለሁኝ። Physical activity አለው፣ diabetes family history አለው እለዋለሁኝ። ሌላው autoimmune disease ጠይቀኛል። ሰውየው ካለው አለው እላለሁኝ። በስትሮክ ሰውየው ከዚህ በፊት ታሞ ከሆነ ሌሎች test ኦች አሉት። Monofilament test፣ neurologic የነርቭ ምርመራዎች፣ የአይን ምርመራዎች እንዲሁም ደግሞ የእግር ምርመራዎች አሉትና እነሱን የመረመርኩትን ውጤቱን አስቀምጥለታለሁኝ። እነዚህ በሙሉ አይን ላይ የሚያመጣውን ጣጣ መኖር አለመኖሩን ለመለየት የምንጠቀምባቸው ናቸውና እዚህ ጋር ደግሞ የደም ግፊት መጠኑን ይጠይቀኛል። ብዬ ሳስቀምጥለት እሱ ራሱ ይሰራል ማለት ነው። ስለዚህ አሁን እዚህ ጋር የ patient ኡን identification ይነግረኝ፣ የታካሚውን የሆስፒታል identification ኑ ከላይ አስቀምጧል። ስሙን እዚህ ጋር ጽፎልኛል። እዚህ ጋር ደግሞ type 2 diabetes mellitus ነው፣ አይነቱ type 2 ነው ማለት ነው። ሁለተኛው አይነት ነው አለኝ። Complication ኑ ደግሞ የሰውዬ neuropathy አለው ወይም ደግሞ የነርቭ ላይ የተከሰተ የጤና ጠንቅ አለው ማለት ነው። Neuropathy
ከስኳሩ ጋር ተያይዞ ነው።
አዎ፣ peripheral neuropathy develop ሊያደርግ ይችላል። እንዲሁም ደግሞ አንዱ complication neuropathy ስለሆነ
ከስኳር ጋር ተያይዞ ነው neuropathy።
አዎ፣ ስኳሩ ያመጣው ጣጣ ነው ማለት ነው። Complication of diabetes ነው አንዱ complication ነርቭ ላይ ነውና ስለዚህ ነርቭ ላይ neuropathy ያለው ማለት ነው። ላቦራቶሪ ምርመራዎችን በማስገባት ሊሆን ይችላል።
በጣም ጥሩ።